እናት ባንክና እንደ ዜጋ ማህበራዊ እንደራሴ የተባለ ድርጅት በጋራ በመሆን ከእናት ለእናት የሚል ፕሮጀክት ይፋ አድርጓል። በፕሮጀክቱ 50 በጎዳና ጽዳት ላይ የተሰማሩ እናቶች ተጠቃሚ ይሆናሉ ነው የተባለው። ስምምነቱ የሴቶችን ተጠቃሚነት ለማሳካት የሚያግዝ መሆኑም ተመላክቷል። የእናት ባንክ ምክትል ፕሬዚዳንት ገነት ሀጎስ እናት ባንክ ከተመሰረተ አንስቶ የሴቶችን በኢኮኖሚ የማብቃት ስራ ሲሰራ መቆየቱን ገልጿል። ባንኩ ከእንደራሴ ጋር ያደረገው ስምምነት ብዙም ትኩረት ያላገኙ በጽዳት ስራ ላይ የተሰማሩ እናቶችን ስልጠናዎችን በመስጠት የተሻለ ገቢ የሚያስገኛቸው መሆኑም ተገልጿል። ባንኩ እናቶች ስራቸው በቴክኖሎጂ የተደገፈ እንዲሆንና ከራሳቸው አልፈው ቤተሰብን የሚያግዙበትን ሁኔታ እንዳመቻቸም ገልጿል።
ዛሬ ደግሞ እዚህ ላይ አሁን እንደራሴ እንደ ዜጋ እንደራሴ ከሚለው ተቋም ጋር ደግሞ ስምምነት ስናደርግ አሁንም የሴቶችን በተለይም ደግሞ በጎዳና ጽዳት ላይ የተሰማሩ ሴቶችን ትኩረት ተሰጥቷቸው ስልጠና አግኝተው ቁጠባ ለምደው ገቢያቸውን እንዲያሳድጉ ለማስቻል አሁንም ማህበራዊ ኃላፊነቱን የሚወጣ ተቋም ጋር በጋራ በመሆን ዛሬ እያስተዋወቅን ወይም የመጀመሪያውን የማስጀመሪያ ፕሮግራም እያከናወንን እንገኛለን።
የእንደ ዜጋ ማህበራዊ እንደራሴ ፕሮጀክት ኃላፊ ኢዩኤል ካሳሁን ፕሮጀክቱ በ2 ዓመታት ውስጥ 5000 እናቶችን ተጠቃሚ ለማድረግ እየሰራ መሆኑን ገልጿል።
እንደ ዜጋ ማህበራዊ እንደራሴ እንቅስቃሴ በ4 ዓመት ውስጥ 20 ሚሊዮን ኢትዮጵያውያንን ለሀገራቸው ኢትዮጵያ እንደ ዜጋ የተሻለ ሀሳብና ተግባር ማበርከት ወደሚችሉበት ግንዛቤ ለማምጣት የሚሰራ ሀገር በቀል ድርጅት ነው። እንደ ዜጋ ማህበራዊ እንደራሴ አሁን ደግሞ እናት ለእናት በሚል መሪ ሀሳብ በአዲስ አበባ ከተማ አካባቢ በጽዳት የተሰማሩ 5000 እናቶችን በ2 ዓመት ውስጥ በማሰልጠን፣ በማደራጀትና የገቢ አቅማቸውን በማሳደግ በስራቸው የኢኮኖሚ ተጠቃሚ እንዲሆኑና ራሳቸውና ቤተሰቦቻቸውን በአስተማማኝ ሁኔታ እንዲያግዙ የማድረግ ግብ ያለው ፕሮጀክት ነው።
እናት ባንክ ሴቶች ከሌሎች በተሻለ መልኩ የብድር አገልግሎት እንዲያገኙ የማድረግ ስራ እንደሚሰራም ተገልጿል። ባንኩ በዛሬው ዕለትም ለአሜን በጎ አድራጎት ድርጅት 150 ሺህ ብር ወጪ ተደርጎበታል የተባለውን የዳቦ መጋገሪያ ድጋፍ ማድረጉን አስታውቋል።